የት ስላላችሁ? እዚህ ስላላችሁ። እዚህ የሌሉትን ሰዎች ይሄ ቁጥጥር፣ ይሄ ሰዓትና ይሄ ጊዜ አይመለከታቸውም። ምክንያቱም ስለሌሉ በዚህ ጣራ ስር። እናንተ ግን በሰዓት መስማት የሚፈለግባችሁን ሁሉ እየሰማችሁ ያላችሁት ለምንድን ነው? ከዚህ ጣራ ስር ስላላችሁ ነው። ልክ እንደዚሁ ከዚህ ጣራ ስር ስላላችሁ፣ ይሄ ሰዓት ስላላለፋችሁ፣ ከእግዚአብሔር ጥላ ስር ስላላችሁ ጊዜ አያልፍባችሁ። አሜን አሜን። ጌታ ኢየሱስ ክርስቶስ ጋር መጡና 3 ቀን አብረው ቆዩ። 3 ቀን ከጌታ ከኢየሱስ ጋር አብረው ከቆዩ በኋላ በጣም አስገራሚ ትምህርት ተማሩ። ከትምህርቱ የተነሳ ተደነቁና ሁሉም አንዱ በዚህ ጋር፣ አንዱ በዚህ ጋር፣ አንዱ በዚህ ጋር ላጥ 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 ምናምን ብሎ ሲሄዱ አባት እንደሌላቸው ልጆች ተጥለውና ተበትነው ባያቸው ጊዜ አዘነላቸው ይላል። ከዛ መልሷቸውና ምግብ ስጧቸው አለ። ለምንድን ነው ምግብ የምንሰጣቸው ስል ከኔ ጋር ስለቆዩ። አሜን። ከማን ጋር ስለቆዩ? ከጌታ ጋር ስለቆዩ፣ ከጌታ ጋር ጊዜ ስላጠፉ፣ ከጌታ ጋር ሰዓት ስላጠፉ፣ ከጌታ ጋር በመቆየታቸው ብቻ ያስፈልጋቸዋል። አሁን ባዷቸውን አይሄዱም። እንደ ተራቡ ሆነው መሄድ አይችሉም። ምክንያቱም አሁን ይሰጣቸዋል። የሰራዊት ጌታ እግዚአብሔር ለእናንተም እንዲህ ይላችኋል፣ ዛሬ በርዕሱ መሰረት ጊዜ አያልፍባችሁ። እጃችሁን ከፍ አድርጉና ጊዜ አሳላፊ አውሬ የተወጋ ይሁን፣ ጮኻችሁ ጊዜ አያልፍብኝም በሉ። ጊዜ የሚያልፍባቸው ሰዎች ህይወታቸው የቁጭት ነው የሚሆነው። ጊዜ የሚያልፍባቸው ሰዎች በኋላ ላይ የሚያገኙት ነገር እርካታ ቢስ ነው የሚሆኑት። ጊዜ የሚያልፍባቸው ሰዎች ጊዜ ስላለፈባቸው ብቻ ላገኙት ነገር በጣም ቆይቶ ዘግይቶ በህይወታቸው ስለመጣ ብዙም ደስተኛ አይሆኑም። ጥለው ለመሄድ የተለያየ ነገር የተለያየ ሀሳብ ውስጥ ሊገቡ ይችላል። በጊዜው ቃሉም እንደሚናገረው በዚህ መክብብ መጽሐፍ ላይ እግዚአብሔር ነገርን ሁሉ በምን? አቤት አቤት፣ እግዚአብሔር ነገርን ሁሉ በማ ጮክ በሉና እጃችሁ እንደዚህ አድርጋችሁ በጊዜው በሉ። ጮክ በሉና በጊዜው በሉ። በሰዓቱ በሉ። ያደርግልኛል በሉ። በጊዜው። ለምሳሌ ቃሉ እንደሚናገር እናንተ ልጆች ናችሁ አይደል? ልጆች ናችሁ አይደል? ልጆች ማለት የቅድሞቹ ልጆች አይደለም፣ የእግዚአብሔር ልጆች። የቅድሞቹ ልጆች ሳይሆን የእግዚአብሔር ልጆች ናችሁ። የእግዚአብሔር ልጆች ናችሁ። እናንተ ልጅነታችሁን አስቡና አሁን ለምሳሌ ቤታችሁ ውስጥ ላለ ልጅ፣ ለወለዳችሁት ልጅ፣ እህትም ይሁን ወንድም አብራችሁ ለምትኖሩት ሰው በጊዜ ሰዓት፣ በጊዜ ሁኔታ፣ በጊዜ በሚወቅቱ የሚያስፈልጋቸውን ምግብ የሚያስፈልጋቸውን ነገር ታዘጋጁላቸዋላችሁ። በተለይም ሕፃናት ሲሆኑ በዚህ ሰዓት አልበላም እያላችሁ እየዋሻችሁ ሁሉ ልትበሉ ትችላላችሁ። ትላንትና አንድ ነገር አየሁ። ልጁ ምግብ አይበላለትም እና ሰውየው ምግብ እንዲበላ ፈልጎ አሻንጉሊት አጠገቡ ቁጭ አድርጎ እናትየው ከኋላ ሆና አሻንጉሊቱን እንዲህ እንዲህ ታደርጋለች። አሻንጉሊቱን እንዲህ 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 ምናምን ሲል ምግብ እንደዚህ አድርጎ እንዲህ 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 ይመታዋል አሻንጉሊቱን። እና መቶት እንዲቆጣውና አሻንጉሊቱ ምግቡን አንስቶ ለልጁ ያጎርሰዋል። አሻንጉሊቱን የሚቀጠቅጠው እናትየው ከኋላ እንዲህ እንዲህ አሻንጉሊቱን የምታደርገው ልጁ እንዲበላላት ነው። ሰዓት ካለፈበት ልጁ ምግብ ስለሚያስፈልገው እንደዚህ ልክ እንደዚህ ዋጋ ከፍለው ልጅ ያሳድጋሉ። አያችሁ፣ ጊዜ የሰራዊቱ ጌታ እግዚአብሔር የእናንተን ጊዜ ከተቆጣጠረ ጊዜ አያልፍባችሁ። ማ ከተቆጣጠረ? እስቲ ልጅ የሆነ ብቻ ጮሆ እግዚአብሔር በሉ እስቲ። ይቆጣጠረኛል በሉ እስቲ። እና በጥላው ስር ካላችሁ እግዚአብሔር አምላክ እንዲህ ይላችኋል፣ ጊዜ አያልፍባችሁ፣ ነገራችሁ fail አያደርግባችሁ፣ ነገራችሁ አይጠፋባችሁ። በእግዚአብሔር ጥላ ስር ካላችሁ፣ በእግዚአብሔር ቁጥጥር፣ በእግዚአብሔር ማንነት ውስጥ ካላችሁ እርግጠኛ ሆኜ ነው የምነግራችሁ። ይህንን መልእክት በዚህ በስንተኛው እሁድ እንደሆነ ባላውቅም እንኳን በሶስተኛው ወይም በሁለተኛው እሁድ በደንብ ስሙ። እግዚአብሔር እንዲህ ይላችሁ፣ በጥላዬ ስር ካላችሁ ጊዜ አያልፍባችሁ። ጊዜ አልፎ ሄዶ ርቆ ፀሐይ ወጥቶባችሁ ደክሟችሁ ራሳችሁን ካገኛችሁ መቼ ነበር የወጣሁት ብላችሁ በደንብ ራሳችሁን ማየት እጅግ በጣም ወሳኝ ጉዳይ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጊዜ አያልፍባችሁ በእግዚአብሔር ጥላ ስር ካላችሁ። ሌላኛው ተስፋ አላችሁ። የመጀመሪያው በቁጥጥር በጥላው ስር ስላላችሁ ጊዜ አያልፍባችሁ። ቀጥሎ ምን ያሆንባችሁ? ተስፋ አለ። እጃችሁን ከፍ አድርጉና ጮኻችሁ ተስፋ አለኝ በሉ።
ተስፋ አለኝ።
አይሰማም። ድገሙና ተስፋ አለኝ በሉ። እንዲህ ይላል፣ በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል። እዚሁ መዝሙር 117 ላይ፣ በቅንፍ 117 ላይ ነው፣ 117 በቅንፍ 118 ላይ ቁጥር 5 ጀምሮ ላንብብላችሁ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሳለፈኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጥላዎቹ ላይ አያለሁ፣ በጠላቶቼ ላይ አያለሁ። በሰውም ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢ ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሜን። እስቲ ጩሁና ተስፋ አለኝ በሉ። ድገሙና ተስፋ አለኝ በሉ። በጣም የሚገርማችሁ ነገር ይህንን የሚለው በዚህ በመዝሙር ላይ ቁጥር 10 ላይ ስትመለከቱ ይህንን የሚለው ጠላቶቹ እንደ ንብ በከበቡት ጊዜ ነው ይህንን የሚናገረው። ከበውኛል፣ እንደ ንብ ተከብቤያለሁ። እንደ ንብ በተከበብኩበት በዚህ ሁኔታ ውስጥ ግን አንድ ነገር አውቃለሁ፣ እግዚአብሔር የኔ ተስፋ ነው። ተስፋ ማደርገው ሁኔታን ነገሮችን አይደለም። ተስፋ ማደርገው ገዢን አይደለም። ተስፋ ማደርገው እግዚአብሔር ነው። የሆነ ጀግና ሰው ጮሆ ተስፋ እግዚአብሔር ነው በሉስ። ጮክ ብለህ ተስፋ እግዚአብሔር ነው በሉስ። በሮሜ ምዕራፍ 5 ቁጥር 5 ላይ በመንፈስ ቅዱስ በልባችን የፈሰሰው የእግዚአብሔር ተስፋ አያሳፍረንም ይላል። በምን? በሰው ሳይሆን በፍቅር በልባችን የፈሰሰው የእግዚአብሔር ተስፋ አያሳፍረንም። ክብር ለጌታ ለኢየሱስ ይሁን። አሜን አሜን። ያው ይህን ቃል በአዲሱ መደበኛ መጽሐፍ ላነብ ፈለኩ። ሮሜ ምዕራፍ 5 ቁጥር 5 እናንተ ጋር ያለውንም አውጡና ይህም ተስፋ ለእፍረት አይዳርገንም፣ እግዚአብሔርም በሰጠን በመንፈስ ቅዱስ ፍቅርን በልባችን አፍስሷልና። ይህም ተስፋ ለእፍረት አይዳርገንም። እጃችሁ ላይ ያለው አዲሱ መደበኛው አሁን ዮሰን እንዳለው ምንድን ነው የሚለው? አያሳፍረንም። አጠገባችሁ ያለውን ሰው እባካችሁ ጨበጥ አድርጉትና አላፍርም በሉ። አይ በዜማ በዝማሬ አይደለም፣ በድምፅ በሉት። አላፍርም በሉት። ጮክ በሉና አላፍርም በሉት። ምክንያቱም በሉት የኔ ተስፋ እግዚአብሔር ነው በሉት። ጮክ በሉና ንገሩት፣ የኔ ተስፋ እግዚአብሔር ነው በሉት። ምን አለ? አላፍርም። በብዙ አቅጣጫ በብዙ ነገርና በብዙ ሁኔታ የነገረኝ ሁኔታዎች አይደሉም። በመንፈስ ቅዱስ በልቤ የፈሰሰው የእግዚአብሔር ተስፋ በምን የፈሰሰው? የአንዳንድ ሰው ልብ ታውቃላችሁ፣ ዳዊት እንደዚህ ይላል፣ ልቤ መልካምን ነገር አፈለቀ ይላል፣ አንደበቴ እንደ ፈጣን ጻፊ ብዕር ነው። ልቤ ምን ስላለ? መልካምን ነገር ስላፈለቀ። ታውቃላችሁ፣ ልብ ጥሩ ነው። እንደዚህ ይላል ደግሞ ዳዊት እዛው ደግሞ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል። ሰው በአፉ እውነተኛ ሆኖ በልቡ ውሸተኛ ይሆናል። ሰው በአፉ እርግጠኛ ሆኖ በልቡ ደግሞ የሚያመነታ ይሆናል። ሰው በልቡ በጣም የሚገርም አይነት ክፋት እያሰበ በአፉ ፈገግታ ሊሞላና ጥርሱን በጣም ፊቱን ሙሉ ሊሞላበት ይችል ይሆናል። ግን በልባችሁ ውስጥ ልብ በጣም ወሳኝ ጉዳይ ነው። ለዚህ እኮ ነው ጠቢቡ ሰለሞንም አጥብቀህ ልብህን ጠብቅ፣ የሕይወትን መውጫ አጥብቀህ ሰው ጠብቅ አይልም፣ አጥብቀህ ልብህን ጠብቅ። አጥብቀህ ገንዘብህን ጠብቅ አይልም፣ አጥብቀህ ልብህን ጠብቅ። ታውቃላችሁ የሰው ሞት በሰው ላይ፣ በሰው እጅ፣ በሰው ማንነት ላይ አይደለም። መሳሪያ በያዘ ሰው ላይ፣ መሳሪያ በያዙ ሰዎች የሚሞቱ ሰዎች በጣም ጥቂቶች ናቸው። በራሳቸው አንደበት የሚሞቱ በጣም ብዙ ናቸው። 2018ን ልነግራችሁ የምፈልገው በጥላው ስር ካላችሁ ነገር ሁሉ በጊዜው እንዲከናወንላችሁ፣ ነገር ሁሉ በጊዜው እንዲስተካከልላችሁ የመጀመሪያው በጥላ ስር መሆን፣ ቀጥሎ በተስፋ መሞላት። ኢየሱስ ለዘላለም ጌታ ነው። የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ እንዲህ ብለህ ንገራቸው። ይሄ ለአንዳንዶቹ የምስራች ነው። ምንድን ነው ስለው ይነጋል። አሜን። ለአንዳንዶቹ የምስራች ነው። እግዚአብሔር እንዲህ ብለህ ንገራቸው ይለኛል፣ ይነጋል። እጃችሁን ከፍ አድርጉና ጮኻችሁ አየሩ ላይ ይነጋል በሉ። ተስፋ የሰጠ በሉ ጩኹና፣ የታመነ ነው በሉ። ጩኹና የኔ ተስፋ በሉ ራሱ እግዚአብሔር ነው። ቻታካባራዲያሞስ ስወዳችሁ በጣም አታስጩኝ። ረጋ ብዬ ልንገራችሁ ዛሬ እንደምንም ረጋ ብዬ ልንገራችሁ። የእውነቴን ነው የምላችሁ። ዛሬ ለማገልገል 7 8 ምናምን ጊዜ ደጋግሜ ጌታን ጠይቄዋለሁ። እዚህ እስከምቀመጥበት ሰዓት ድረስ እርግጠኛ አይደለሁም። መንግዬ መጥቶ ፓስተር ያንተን ቃል የምታካፍለው ሲለኝ መሰለኝ አልኩት። እዚህ ቁጭ ብዬ ማለት ነው። ምክንያቱም እርግጠኛ አልነበርኩም። ጌታ ሆይ ብዬ ለሰው ልሰጥ ስል ሰው የለም እና ግን ቃል ይፈሳል። አሁን እንዳያችሁት ቃል ውስጤ ይፈሳል። እግዚአብሔር ይናገረኛል እና እንደማገለግል እርግጠኛ ነኝ ስላልሆንኩ እንጂ እግዚአብሔር በቃሉ ለሰዎች እንደሚናገር በጣም እርግጠኛ ነኝ። ሃሌሉያ። እጃችሁን እንደዚህ አድርጉና በእርግጠኝነት ጊዜ አያልፍብኝም። አይ አንዳንዶቹ ጊዜ ማሳለፍ ፈልገዋል መሰለኝ። በእርግጠኝነት ጊዜ አያልፍብኝም በሉ ጮኹ። ጊዜ የሚያሳልፉ ነገሮች ታውቃላችሁ። እነሱን ማብራራት ስላልፈለግኩ ነው። ጊዜ የሚያሳልፉት ነገሮች አንዳንድ ጊዜ ዳተኝነት ጊዜ ያሳልፋል፣ ስንፍና ጊዜ ያሳልፋል፣ በወቅቱ አለመነሳት፣ በሰዓት አለመጸለይ፣ በጊዜ አለመጸለይ፣ በጊዜ እግዚአብሔር ቃል አለማንበብ፣ ማገልገል ባለብን ጊዜ አለማገልገል ከሚያጎለው ነገሮች በብዛት ያጎሉናል። ስንፍና ዋና ነገር ነው እና እነሱን አሁን አላብራራቸውም፣ ግን ወደዚህ ልመልሳችሁ። ልቤ ላይ ፈሰሰ ተስፋ። በልቤ የፈሰሰው ተስፋ አላሳፍርም። ማንም ሰው ቃል ይግባላችሁ፣ ማንም ሰው promise የሆነ ነገር የሆነ ነገር የሆነ ነገር የሆነ ነገር ይበላችሁ፣ ላይሳካለት ይችላል። አልተሳካለትም፣ okay። ስላልተሳካለት ልቤ ወደቀ ማለት እኔ ነኝ የከሰርኩት፣ እሱ አይደለም። ስላልሆነለት ያ ሰው አላደረገልኝም ማለት ሰውየው አይደለም፣ እኔ ነኝ የከሰርኩት። ደግሜ ልንገራችሁ፣ ይሄ ምድር የሚኖረው በተስፋ ነው። እኛም የምንኖረው በተስፋ ነው። ተስፋን የሰጠ ደግሞ ሰው አይደለም፣ የታመነ ነው። ሃሌሉያ። እንዲህ ያለ የሚለው ቃሉ እግዚአብሔርን ተስፋ የሚያደርጉ ምን አይሉ? አያፍሩም። እዛው መዝሙር 37 እና 38 36 ስታነቡ እግዚአብሔርን ተስፋ የሚያደርጉ ምድርን ይወርሳሉ።
አሜን።
ሃሌሉያ። Wow! ጮክ በሉና የኔ ተስፋ እግዚአብሔር ነው በሉ። ድገሙ ድገሙና የኔ ተስፋ እግዚአብሔር ነው በሉ። ታውቃላችሁ እዚህ ሮሜ ምዕራፍ 5 ነው ያነበብኩት፣ 6 ላይ ምን እንደሚል ታውቃላችሁ? ገና ደካሞች ሳለን ልክ ጊዜው ሲደርስ፣ ገና ምን ሳለን? ደካሞች ሳለን። ጊዜ ለእግዚአብሔር ጊዜ ወሳኝ ነው። ወዳጅ የኔ ውድ እህት፣ ለእግዚአብሔር ጊዜ ወሳኝ፣ ለአንቺም ጊዜ ወሳኝ ከሆነ በፍጹም ጭንገፋ በዘመናችሁ አይሆንም። ጊዜ ምንድን ነው? ወሳኝ። በጣም የሚገርማችሁ ነገር ይሄ ቃል ስለ ዘፍጥረት 15 ነው የሚናገረው። ቁጥር 6፣ ሮሜ ምዕራፍ 5 ቁጥር 6 ስለ ዘፍጥረት 15 ነው፣ 3:15 ነው የሚናገረው። ስለ ዘፍጥረት 3:15 ነው የሚናገረው። በዚህ መካከል ያለው ዘመን በጣም ሩቅ ነው። ምናልባትም የኢሳይያስ መጽሐፍ ከዘፍጥረት በፊት የተጻፈው ተብሎ ይገመታል በመጽሐፍ ቅዱስ መምህራን። ከዘፍጥረት በፊት ነው የተጻፈው፣ በብራና በተለያየ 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 ቦታ ስለተበተነ ነው ቦታ ያልደረሰው እንጂ ወይም በ order ያልያዘው እንጂ ከዘፍጥረት በፊት ነው ተብሎ የተጻፈው ተብሎ ይገመታል። Okay፣ እሱ ከተጻፈ ጊዜ ጀምሮ ነው የተነገረው ብለን እንኳን ብናስብ 700 ዓመት ነው። 700 ዓመት የቆየን ተስፋ እግዚአብሔር ምንድን ነው የሚለው ቁጥር ገና ደካሞች ሳለን፣ ያኔ ወድቀን ተስፋ ቆርጠን ከኤደን ተባረን ከእግዚአብሔር ተለይተን ግራ ገብቶን እንጨት ስር ሆነን ቅጠል አገልድመን ባለንበት በዛ ሰዓት ላይ፣ እሺ፣ በዛ ድካም ውስጥ ልክ ጊዜው ሲደርስ ክርስቶስ ኢየሱስ ስለ ኃጢአተኞች ሞቶልናል። ልክ ምኑ ሲደርስ? ጊዜው ሲደርስ። Wow! አንዳንዴ እግዚአብሔር ጊዜ ጠብቆ በጊዜው ቦታችሁ ላይ ሊመጣ ሲል ከቦታ ተነስታችሁ ስፍራዋን እንደምትለቅ ወፍ ሆናችሁ ሊሆን ይችላል ባለፈው ዓመታት። በአሁኑ ግን በጌታ በኢየሱስ ስም በጊዜው በሰዓት በቦታችሁ ሳያልፍ ነገራችሁ ይፈጸምላችሁ።
በኢየሱስም ሳያልፍ ይከናወንላችሁ። እጃችሁን ጮክ ብላችሁ እጃችሁን ከፍ አድርጋችሁ በአፋችሁ ጊዜ አያልፍብኝም በሉ እስኪ። እጃችሁ እንደዚህ አድርጉና ጮክ ብላችሁ በአፋችሁ ጊዜ አያልፍብኝም በሉ እስኪ። ጊዜን አሳላፊ አውሬ የተመታ ይሆን። ጊዜ እንዲያልፍብን ሲፈልግ ሰይጣን የመጀመሪያው የሚሰጠን ስጦታ አንዱ ነው። ጊዜ እንዲያልፍብን ከፈለገ ሰይጣን የሚሰጠን ስጦታ አንዱ ነው። የመጀመሪያው ስጦታ ማጉረምረም ነው። ትላንት ስላልተሳካልኝ ዛሬም አይሳካልኝም ብለህ እንድትጀምር ያደርጋል። እንጉርጉሮ፣ አይ አሁን በዚህ አይነት መንገድ በዛ ላይ ትዳር ባለፈው ጊዜ 100,000 ብር ቤት በሚሸጥበት ጊዜ ሳልገዛ አሁን በሚሊዮን የኔ ነገር ከወዲሁ ልፍስፍስ ያደርጋል። ከዛስ እግዚአብሔርን ሳይሆን 100 ሚሊዮን እና 100,000 እያሰብክ እንድትኖር ያደርጋል። በጣም ልታድኗቸው የማትችሉት ቁስለኛ ሰዎች ማን ናቸው ብላችሁ ከጠየቃችሁ እንደታለፉ ራሳቸውን ሁል ጊዜ የሚቆጥሩ ሰዎች፣ እንደታለፉ፣ በሰው እንደታለፈ መቁጠር የጀመረ ሰው በእግዚአብሔርም እንደታለፈ የሚቆጥር አልፎ ጥሎኝ ሄዷል፣ እግዚአብሔር ርቋል ይላል ያዕቆብ። ምን አልክ ያዕቆብ ሲለው እግዚአብሔር ትቶኛል፣ ሌላ ስም ጨመረና ጌታ ረስቶኛል። እግዚአብሔር ምን ብሎኛል? ትቶኛል። ከዛ ጌታ ረስቶኛል። በጣም ነው የሚገርማችሁና እንደዚህ ይህንን አይነት ስም እየቀያየረ የሆነ ቀን እግዚአብሔር መጣ። ለምን እንዲህ ትላለህ? ለምንስ እንዲህ ትናገራለህ? እግዚአብሔር የምድር ዳርቻ ፈጣሪ አይደለምን? ደግሞ እኮ ይገርማል። ማስተዋሉ አይመረመርም። ጊዜ ቁጥር አይጠፋበትም ማለት ነው። ጊዜ ቁጥር የማይጠፋበት አምላክ እግዚአብሔር ጊዜህን ያውቃል። ሃሌሉያ። አልተረሳሁም የሚል አንድ ሰው ብቻ ጮሆ አሜን ይበል። አልተረሳሁም የሚል አንድ ሰው ጮሆ አሜን ይበል። በእግዚአብሔር በጊዜው ነገርህን ይሰራል። ጊዜ እንዳያልፍብህ ከፈለግ የመጀመሪያው በእግዚአብሔር ቁጥጥር ስር መሆን፣ ሁለተኛው በእግዚአብሔር ተስፋ መሞላት። ኢየሱስ ለዘላለም ጌታ። ጮክ በሉና በደንብ አሜን። ድገሙና አሜን በሉ። ጮክ በሉና አሜን በሉ። ኢየሱስ ክርስቶስ ለዘላለም ጌታ። የመጨረሻና ሶስተኛ የምነግራችሁ እጅህን ስጠው። እጅህን ስጠው ስል ይሄን እጅ የምታስበው ከሆነ አሁንም ትከስራለህ። እጅህን ስጠው ማለት ተማርከሃል፣ ምርኮኛ ነህ፣ ለሌላ መሆን አትችልም። እኔ ሌላ ነገር ሊቆጣጠረኝ አይችልም። እኔም ለሌላ ነገር መሆን አልችልም። ሌላም ነገር ለእኔ መሆን አይችልም። አንተ ነህ። እጅ የመጀመሪያው የመንቀሳቀሻ ኃይል ነው፣ የመስራት። አጠገባችሁ ያለውን ሰው ዝም ብላችሁ አየት አድርጉትና እግዚአብሔር እጅህን ስጠኝ ይልሃል። ድገሙና ንገሩት፣ እግዚአብሔር እጅህን ስጠኝ ይልሃል። በደንብ አላላችኋትም። በደንብ ድገማት። እግዚአብሔር እጅህን ስጭኝ ይልሻል። ገና ልክ ገና እንትን ገና ምናምን ብድግ እንዳልክ ከጠዋት እንደተነሳ ተፍ ብለህ የሆነ ነገር አትያዝ። ጌታ ሆይ ልያዝ ተፍ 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 ያንን መንካት፣ ያንን መንካት፣ ያንን መንካት፣ የሙከራ ህይወት የሚኖሩ ሰዎች ሳይጠይቁ ተፍ የሚሉ ናቸው። አንድ ወደ ጌታ የሄደ ወንድማችን አለ። አናጺነት ሙያ ከሌለ በስተቀር ቆርቆሮ ላይ አትውጣ፣ ተሰብረህ ዕዳ ታከፍላለህ። እና ተፍ ተፍ አትበሉ፣ ተረጋጉ። 2018 በኢየሱስ ስም እግዚአብሔር የመረጋጋት ዓመት ያድርግላችሁ።
አሜን።
2018 ምን ማለት ተፍ ተፍ አትበሉ። እንዴ ኧረ ተፍ ተፍ ይላሉ። አማርኛው ራሱ አሁን ዘመኑ አማርኛው ራሱ እንደዛ ነው የሚለው። ተፍ ተፍ በልሽ፣ ተፍ ተፍ በልሽ ምናምን። ተፍ ተፍ ዝም ብሎ አይባልም፣ ጠይቆ። በዚህ ዛሬ ዴቪድ ነው እየነገርኳቸው፣ ዳዊት፣ ንጉሱ ዳዊትን ነው እየነገርኳቸው። ዴቪድ በጣም best ሰው ነው፣ ታውቃላችሁ አይደል? ጦርነት ወጣ፣ አሸነፈ፣ ወደ ከተማ መጣ። ከተማ ውስጥ የቀሩ ከጦሩ ያመለጡ ጥቂት ሰዎች ከተማይቱን ምን አሏት ይላል? አጋዩት። ጋይ የምትባልን ከተማ ምን አሏት? አጋዩት፣ አቃጠሏት። ከተማዋ ሲመጣ ምድረ በዳ ሆኗል።
ከከተማው መቃጠል የተረፉ ድንጋይ ተሸካሚ ሽማግሌዎች አሉ። ታላላቆች ናቸው። ከተማ ዳር ቁጭ ብለው ከተማ ሲጋይ አይተው ዳዊትን ሊያጋዩ ድንጋይ ይዞ ነበር። እነሱ ከተማ ማትረፍ አይደለም ሰው ማጋየት ነው ስራቸው። አሸባሪ የታሊባን ተዋጊ እና ይዘው ጠበቁት ዳዊት። ዳዊት ሀገር ሰላም ነው ብሎ ወደ ከተማ ሲገባ ድንጋያቸውን ያዙና አምጡ፣ ሚስቶቻችን ተማርከዋል፣ ከተማው ተቃጥለዋል፣ ጉዳዩ አንተ ነው አሉ ሰውየው። ዳዊት ጉዳዩ እኔ ነኝ? አዎ። ቤቱ ጋር ሄዱት ምናምን አላላቸው። አራታውን እንደ ጠይቃቸው ምናምን ብሎ ኑ ኑ አላያችሁም እናንተ ይዞ ሲሉ ምናምን ከእናንተ መረጃ አልፈልግም። እናንተ እጅ ላይ ድንጋይ እንጂ መረጃ የለም። እናንተ እጅ ላይ ድንጋይ እንጂ መልእክት ስለሌለ ከእናንተ መረጃ አልፈልግም። እሺ፣ ከዛ ተዋቸውና ወደ ውስጥ ገባ። አባ ከዛ እሱስ አቤት አላለው። ሃሌሉያ። በጌታ በኢየሱስ ዛሬ እንዲህ እንዲህ አድርገን ዲሻችሁ ቀጥታ ይሰማላችሁ። ስለዚህ እንዲህ እንዲህ ቀጥ አድርጎ አባ ሲለው አቤት አለው። ከዛ ምን ብለው ጥሩ ነው ልውጣ ግን ይለዋል። ከዛ እግዚአብሔር ወዲያው አዎ ውጣ። ከዛ ቤት በኩል ኩኩሉሉ አይመስልም? ቀልድ እኮ ነው ይመስለው በእውነት እንዴ። አሁን እዚህ ዘመን ላይ እንደዛ የሚል የለም። ጌታ እንደው በሆነ ጓደኛዬ እንደምን አድርጎ 50,000 ብር ቢሰጠኝ እንቁላል እሰጣለሁ። ከዛ ጭኖት ከተማ ሳይገባ እንቁላሉ ከሽፎ እግዚአብሔር ድሮ ምናምን ይላል። እንቁላል ይሁን ቁልቋል ይሁን እንጀራ ይሁን ብስኩት ጥብስ ይሁን መጠየቅ ወሳኝ ነው። ጌታ እንደው በሆነ ሰው የሆነ ተአምር አድርጎ እንትን ይገዛልኝ እንትን አደርጋል ምናምን አትምረጥ፣ ይምረጥልህ። 2018 ይሄን የተስማማ አንድ ሰው ጮሆ አሜን ይበል። እንደው ልዝለልና ልጩህ እንደ ዘመኔ እንደ በፊቱ ላድርጋችሁ እንደ በጌታ በኢየሱስም እግዚአብሔር ይምረጥላችሁ። እስቲ እጃችሁን ከፍ አድርጉና እግዚአብሔር ሆይ በሉሽ፣ አንተ ምረጥልኝ በሉሽ። ይምረጥልሽ፣ እግዚአብሔር ይምረጥልኝ። ድሮ በር መዝጊያ ምናምን ተብሎ ይመረጥላቸውና በር ዘግቶባቸው የሚጠብሳቸው ባሎች ምናምን ብሎ ዝም ብሎ የሚኖሩ ነበሩ። አሁን ዝም ብሎ አይኖሩም ሰዎች። እህቶች አሁን ዝም ብሎ ስለማይኖሩ በር መዝጊያ ብለህ እንዳትጠይቅ። ጌታ ሆይ ፈቃድ ያለበት አንተን የሚፈራ። አንዳንድ ባሎችም ደግሞ ይጠይቃል። ጌታ ሆይ ምትፈራኝ፣ ምታከብረኝ፣ ምትወደኝ ስል ቶሎ ውሃ የምታመጣ ምናምን ጌታ ሆይ የምትፈራ። እኔ እንኳን ጨርሻለሁ። አሜን አትሉም እንዴ? ያላገባችሁ ለራሴ ልጠይቅ መስል ዝም ብላችሁ አያችሁ እና ሚፈራ ምትፈራ 2018 በጌታ በኢየሱስ ነገሮቻችሁን ከእሱ ጋር ማገናኘት ይሁንላችሁ። በእውነት አገናኙ። ነገሮቻችሁን ያገባችሁ ከባሎቻችሁ ጋር አታገናኙ፣ ከሚስቶቻችሁ ጋር እንዳታገናኙ፣ ከልጆቻችሁ ጋር እንዳታገናኙ። 2018 ያላገባችሁ ከሰው ጋር ጎን አትጸልዩ። ጌታ ሆይ እንትናን የሚመስል አብሮኝ ያደገ አወቀዋለሁ ምናምን አልል ላይ ከፈለገ ከላይ ያዝንብላችሁ ጩሁና አሜን በሉ። መጠየቅ እግዚአብሔር እና ልውጣ አውጣ አለው እግዚአብሔር። ልውጣ ሲለው አውጣ፣ በየት በኩል ልውጣ፣ በዚህ በኩል ልውጣ። ከዛ ቀጥሎ ምን ቢል ጥሩ ነው? አሳልፈህ ትሰጠኛለህ? ኢየሱስ ጌታ አሳልፈህ ትሰጠኛለህ? ከዛ እግዚአብሔር አዎ፣ እንደውም አቁሜ ነው የምጠብቅህ፣ አስቆማቸዋለሁ። ብድግ አለና ሲወጣ ዳር ከተማ ዳር አንድ ሰው አገኘ። በዚህ ጋር ያለፉ ያውቃል። ኧረ አልፏል፣ እኔ አደርስሃለሁ አላለው። አዘጋጀለት መልእክተኛ እግዚአብሔር። ኢየሱስ ያድናል። እና አደረሰው ቦታቸው ድረስ። ከዛ ተቀበላቸው፣ ወሰደ፣ አጠፋቸው። ከዛ ወደ ከተማ ይዞ ተመለሰ። ይህ የዳዊት ምርኮ ነው። ድንጋይ ያዛችሁ፣ ይኸው ሰው ያዘው። ሚስት ሄዶብህ ድንጋይ ትይዛል፣ ይኸው ሚስትህን ያዛት። ልጅ ሄዶብህ ድንጋይ ትይዛል፣ ይኸው ልጅህን ያዘው። ይኸው ከብት ምናምን ተሄዶብህ ተወስዶብህ ሌላ ነገር ትይዛል፣ ይኸው ንብረት። በጌታ በኢየሱስ 2018 እግዚአብሔር ምርኮ አስመላሽ ያደርጋችሁ። 2018 ምርኮ አስመላሽ ያደርጋችሁ። ምርኮ አስመላሽ። 2018 ምርኮ አስመላሽ አስመለሰ ይላል። ለእግዚአብሔር እጅህን ስጥ። ሶስተኛ ምንህን?
እጃችሁ እንደዚህ አድርጉና እጄን እሰጥሃለሁ በሉ። ተቆጣጠረኝ በሉ። አንተ ብቻ ግዛ በሉ። ጥሩ ይጨርስ። ያስቀመጥኩ የነበረው አራተኛው፣ እሺ፣ ተባረክ። አስቀምጬ የነበረው አራተኛው መንገዱን እወቅ ነው። በተቻለ ሌላ ጊዜ እነግራችኋለሁ። ጊዜ ብላችሁ ጻፉት። መንገዱን እወቅ። የጽድቅ መንገድ፣ የጽድቅ ጎዳና፣ የሰላም፣ የፍቅር፣ የሰላም፣ የደስታ፣ የእግዚአብሔር መንገድ። የእግዚአብሔር መንገድ የሰው መንገድ አይደለም። የእግዚአብሔር መንገድ የሁኔታዎች የነገሮች መንገድ አይደለም። የእግዚአብሔር መንገድ የእግዚአብሔር መንገድ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ መንገዱን እወቅ። ይህ መንገዱን ማወቅ በጣም ብዙ ረጅም ሰዓት ስለሚወስድ ነው ያቋረጥኩት። መንገዱን ማወቅ በጣም ብዙ ሰዎች እያገለገሉ የእግዚአብሔር መንገድ አያውቁም። በጣም ብዙ ሰዎች እየኖሩ የእግዚአብሔር መንገድ አያውቁም። እየዘመሩ የእግዚአብሔር መንገድ አያውቁም። እየሰበኩ የእግዚአብሔር መንገድ አያውቁም። የእግዚአብሔር መንገድ መታወቅ አለበትና እግዚአብሔር መንገዱን ያሳውቃችሁ። ክብር ለጌታ ለኢየሱስ ይሁን። አሜን አሜን፣ አሜን አሜን፣ አሜን አሜን። እጃችሁን ከፍ አድርጉና ጮኻችሁ እግዚአብሔር ለእኔ ጊዜ አለው በሉ። ከእግዚአብሔር ጋር ሆኜ አልከስርም በሉ። ከእግዚአብሔር ጋር ሆኜ አልዋረድም በሉ። እግዚአብሔር ጋር ሆነን እንዋረድ። እግዚአብሔር ለነገሮቻችን ጊዜ አለው። ለጊዜ ስላለው በእግዚአብሔር ቁጥጥር ውስጥ መሆን ለእኛ ወሳኝ ነው። በእግዚአብሔር ተስፋ ውስጥ መቆየት ለእኛ ወሳኝ ነው። ራሳችንን እጃችንን ለእሱ መስጠት ለእኛ ወሳኝ ነው። እንዳናፈነግጥ፣ ልቅ ብለን እንዳንወጣ። ጌታ ሆይ ለዘላለም ስምህ ይባረክ።